ብሩኬ አሁንማ በዛ፣ እውነት ለመናገር በጣም በዛ። እኔ ሀይሚ በጣም እያሳዘነችኝ ነው፣ እውነት አንጀቴን እየበላች ነው። እና ይበቃታል የምትል ውስጤ እና ይብቃት በቃ ብሩኬ ግልጹን ንገራት ማለት ነው። እና ይሄ ነገር prank እንደሆነ በደንብ ያስታውቃል። ሲቀጥል ደግሞ እኔ የሚያስቀኝ ማለት ነው ብሩኬ ነው። ምስኪን መዋሸት ራሱ አይችልበትም ማለት ነው። በጣም ነው የሚያስታውቅበት እና prank መሆኑ እኔ ተረድቼዋለሁ። ግን በዛ መሀል ደግሞ ሀይሚ በጣም እያሳዘነች ነው እውነት ለመናገር ማለት ነው። በቃ የሆነ ስፍስፍ እያለች ነው እና በእሷ ምክንያት ደግሞ ብዙ ልጆች እያለቀሱ ነው። እውነት ቲክቶክ መንደር ሄዳችሁ ብታዩ ማለት ነው። ወይኔ ጠዋትማ እኔ የሆነች ልጅ አይቻት ማለት ነው። እውነት ለመናገር እኔንም አንጀቴን የበላችን። ወይኔ መውደድ ማለት እኮ በጣም ከባድ ነው እውነት ለመናገር ማለት ነው። እና እባክህ ብሩክዬ መልእክት አደርሱለት እና ይብቃህ ይብቃህ prank ነው በላት እና ታረቁ። የምትስቁበት የምትደባደቡበት ቀን ናፍቆኛል እኔ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ለምታበረታቱን፣ ለምትሰጡን አስተያየት፣ comment፣ like፣ subscribe ከልብ እናመሰግናለን። ውድ የሀገሬ ልጆች አላህ ባላችሁበት ይጠብቃችሁ ከክፉ ነገር ማለት ነው። እና እውነት ለመናገር እኔ prank እንደሆነ በጣም እርግጠኛ ነኝ። ሲቀጥል ትላንትና በጣም ብዙዋችሁ የተቀየማችሁት አላችሁ ብሩኬን ማለት ነው። ብሩክ ፈልጎት አይደለም። እኔ ብሩኬ ከምለው ቡራው ስለው ነው ደስ የሚለኝ ማለት ነው። ደግሞ አፌ ውስጥ ራሱ ቡራ ነው የሚገራልኝ ማለት ነው። እና ቡራ ለሀይሚ እንደዚህ አይነት ስድብ ወይም እንደዚህ አይነት ቃላት ከልቡ የወጣና ወይም ከልቡ የመነጨ አይደለም ያላት። ትላንትና ብዙዋችሁ ሀይሚን ሰደባት ብላችሁ በጣም እኔ እንጃ ግማሹ prank ነው ብላል። በተለይ እውነት ለመናገር ብዙ ልጆች እያለቀሱ ነው። ባካችሁ አታልቅሱ፣ ራሳችሁን አትጉዱ፣ ራሳችሁን ጠብቁ። ይሄ ነገር ባለፈ እኮ ብሩኬ ብሎ ነበር እኮ ትዝ ካላችሁ ማለት ነው። ቤተሰቦቼንም አንቺም ብድር ምላሽ ጠብቂ ብሏት ነበር። እንደውም እሷ ያደረገችው prank ሄዳችሁ ካያችሁት በደንብ ልብ ካላችሁት ቪዲዮ እንደዛ ነበር። እና አሁን ፍፄና በቡራ ተመካክረው ነው ሀይሚን prank የሚያደርጓት እንጂ እውነትም ወይም ፍቅር ኖሯት አይደለም። በተለይ ደግሞ ፍጹሜን እየዘቀዘቃችሁት ነው። ብስሚላ አረ በጣም ይደብራል። እኔ ደግሞ ካለ ነገር ወላሂ ነው የምላችሁ ፎቶ መዘቅዘቅ እንዴት እንደሚያስጠላኝ በቃ የሆነ ፈጣሪ በእጃችን እንዳለ አክል ፎቶ ስትዘቀዝቁ በጣም ነው የሚደብረው። እና ጭራሽ ፍጹሜ እንደዚህ ነገር ያደርገዋል ብዬ አላምንም። ምክንያቱም እንደሚዋደዱ ያውቃል። ያው እነዚህ ልጆች እኮ ፍቅራቸው ይፋ አላረጉም እንጂ እንዋደዳለን እንፋቀራለን አላሉም እንጂ እኮ ሰው ለምንድን ነው የማይገምተው? እና ባለፈ ራሱ ሀይ ብሩኬን ማለት ነው እንደዛ አርጋ ሀይሚ ስትፈትነው prank ያን ሁሉ ስታረገው ምን አይነት ስሜት እንደነበረው እንዴት እንደተቆጣ እንዴት እንዳኮረፋት አይታችሁታላ። ይሄ ለምን ይመስላችኋል? ለሷ ፍቅር ቢኖረው ወይም ቢወዳት ቢያፈቅራት ነው። ሀይሚም ራሱ እያያችሁ ነው፣ ብዙ ነገር እያላችሁ ነው። በቃ በህይወት የተጫወትክ እያለችው ብዙ ነገር እያወራች እያለ ለምንድን ነው አንዱን አስታውላችሁ ማታዩ ማለት ነው? አንዳንድ ልጆች ማለት ነው። እና ይሄን አክል እየሆኑ እያለ እኔ እንጃ ፍጹሜ ይወዳታል ወይም አፈቅራታል ብዬ በጭራሽም አላምንም። በጭራሽ አያፈቅራትምም አይወዳትምም። እኔ እንጃ ቢወዳት ወይም ክብር ቢሰጣት እንደ እህትና እንደ ወንድማሞች ይሆኑ እንጂ ለትዳር ወይም ደግሞ በፍቅር ይመኛታል ብዬ በጭራሽም አላምንም ማለት ነው። ምክንያቱም የብሩኬ ነገር ታውቃላችሁ ማለት ነው። ከዚህ የ interview ም ሲደረግ ማለት ነው ብዙ ጊዜ ብሩኬ ለሀይሚ እንደ ቦታ እንደው የመጀመሪያ interview የተደረገ ጆኒ interview ሲያደርገው እና እንደውም ሀይሚ ሆኖልህ ተሳክቶልህ ለትዳርህ ትመኛታለህ ወይ ቢባል አዎ ለትዳር የምትሆን ሴት ናት፣ ምን ያንሳታል ብለዋል ማለት ነው። እና እሱ ያው ፍቅሩን ይፋ የማረግበት ነገር እኔ እርግጠኛ ሆኜ የምነግራችሁ ሀይሚ ትምህርቷን በስነ ስርዓት እንድትማር ትምህርቷን እንድትጨርስ በቃ ብዙም ጊዜ ብለዋል ማለት ነው። ብሩኬም ብለዋል፣ ሀይሚም ብላለች። እና እኔ ያለምኩት ቦታ እኔ ማስበው ቦታ እንድደርስ ነው የሚፈልገው እያለች እያወራች እኔ አንዳንድ ሰዎች በጣም ነው የምትገርሙኝ። በነገራችን ላይ ማለት ነው ፎቶ መዘቅዘቅ ለእናንተ የሚያደርግላችሁ ነገር የለም። ወይም ደግሞ ሰውን መስደብ በቃ መጨረሻው ለምን አትጠብቁም? እኔ አሁን እኔ ይብቃቸው ነው የምለው። እኔ እስከ መቼ እንደሚያበቁ እኔ እንጃ። በቃ ይሄ ነገር በቃን ብሎ እንደሚነግራት ነው ተስፋ ማድረገው ማለት ነው። ወይ ዛሬ ወይ ነገ እኔ እንጃ። በቃን ሀይሚ እንታረቅ እንዲላት ነው የምፈልገው ማለት ነው። ምክንያቱም እሷም በጣም እየተባሳጨች ነው፣ በጣም እየተሰማት ነው እና እሷም ደግሞ እያለቀሰች ነው። ያው እሷ እውነት መስሏታል ማለት ነው። በተለይ ደግሞ የምደነግጠው ሁልጊዜ በቪዲዮ እኔ ሳያት እንባ እንባ የሚላት ነገር ማለት ነው። ያው ብሩኬ ከዚህ በፊት በጣም ጥሩ ጥሩ ፍቅር፣ አሪፍ አሪፍ ፍቅር እየሰጣት ነው ማለት ነው፣ እየተንከባከባት ነው። ግን በአሁኑ ሰዓት ያንን እንክብካቤ ጠፍቶ ማለት ነው ሌላ ነገር ሲሳደብ ወይም ሌላ ነገር ከብሩኬ የማይጠበቅ ነገር ሲል በጣም ግራ እየተጋባት ነው ማለት ነው እንጂ ለሌላ ነገር ወይም እሷን ጠልቷት አይደለም። እርግጠኛ ነኝ እኔ እንጃ። እና ቤተሰቦች ይሄን አክል ለሴት ልጅ ቦታ እየሰጠ እኔ እንጃ ሀይሚን ይጎዳታል ብዬ አላስብም። ሲቀጥል ለሴት ልጅ ያለው ክብር እናንተ ታውቃላችሁ፣ ብዙም አልናገራችሁም እኔ። እና ለሴት ለሌላ ሴት ይህን አክል ክብር እያለው ለእህቱ እንደው ባያፈቅራት እንኳን ሀይሚና ብሩኬ ማለት የአንድ ሀገር የአንድ ሰፈር ልጆች፣ አንድ ውሃ ጠጥተው አብረው ያደጉ ልጆች ናቸው እና እሷን ይጎዳታል ብዬ በፍጹም አላምንም፣ በፍጹም። እና ግን አንዳንዶች ተረጋጉ። እኔ የምታለቅሱት በእርግጥ እኔ ለምን አለቀሳችሁ አይደለም። ምክንያቱም ሰው ከልቡ ከወደዱት አንድ ነገር ሲሆን አይደለም እንደዚህ 3 ቀን 4 ቀን ቪዲዮ እንዲተራርቆ ተሰርቶ አንድ ቀን ራሱን ይከፋኛል። አዎ እኔ ሀይሚና ብሩክን ወዳቸዋለሁ። ከዛም በላይ የማደንቃቸው ልጆች ስላሉም እነሱም ሲከፋቸው አልወድም። በእርግጥ ይሄ ትክክለኛ prank እንደሆነ ሲቀጥል ደግሞ ብሩኬም ስለተናገር ነው ያመንኩበት እንጂ በብሩኬና በሀይሚ እውነተኛ ነገር ከሆነ በሀይሚና በብሩኬ ይሄ በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። ግን ሆነም እያለ እናንተ አንዳንዳችሁ ተረጋጉ፣ ረጋ በሉ እና መጥፎም ነገር ለማድረግ አትቸኩሉ፣ ራሳችሁም አትጉዱ፣ አትልቅሱ ነው የምለው። እኔ እንጃ ጠዋት ከእንቅልፌ ስነሳ ማለት ነው follow ስላደርኳት ልጅቷ መታ እንዴ ስታለቅስ ምን ሆና ነው እቺ ልጅ ምናምን በቃ በዋናው የምትታጠበው የሀይሚን ፎቶ ለጥፋ ከፊት ለፊቷ ማለት ነው። እና በዛም ያክል ደግሞ ሰው የሚሰድባት ስድብ ተውኝ አልኩት። በጣም እየተሰደበች ነው ማለት ነው። ምክንያቱም እሷ ምን እንዳለ ታውቃላችሁ? ያው ስለወደደቻት፣ ስለምትወዳት፣ ስለምታደንቃት ነው። እና በእንደዚህ ነገር ደግሞ ሲቀጥል ባትሳደቡ ጥሩ ነው ማለት ነው። አንድ ሰው ከወደዱት እውነት ለመናገር ማለት ነው ማናችሁም ብትሆኑ ሰው ከልባችሁ ከወደዳችሁት ማለት ነው የሆነ ነገር ሲሆን አይከፋችሁም? እኔ ይከፋኛል አይደለም እንደዚህ ከልቤ ወድጄው ማለት ነው። Normal ሰው ደግሞ አሁን እንደዚህ ነገር ሆነ የሆነ ነገር ሲባል እውነቴ ነው የምላችሁ ሆድ ይብሰኛል በጣም ማለት ነው። ምክንያቱም ሰው ነንና ለሰው እናስባለን። እና ያቺ ልጅ ደግሞ ስታለቅስ በቃ የሚኮመንተው comment ሁሉም ስድብ ነው ማለት ነው። ከዛም እሷም እምባዋ ነው የምታረግፈው። እና ከዚህ ሁሉ እኔ በቃ ምርጫው ብሩኬ ይብቃው ነው ምለው። እውነተኛው ነገር ነግሯት prank ነው ብሎ እንደ ቢፈታቸው ቢቀጥል ይሻላል። እና በነገራችን ላይ ይሄ prank እኔ እንጃ ከሀገራችን መቼ እንደሚወጣ ማለት ነው አላውቅም። እና በቀልድ ቀልድ እያደረጉ ሌላም ስሜት ሊገቡ ይችላሉ። እስከ መጨረሻም ለመጣላት ይችላሉ። እና ይሄ prank ብቻ ከሀገራችን ያጥፋው ነው ብዬ ምለው። ብዙ ሰው ግን prank የሚወድ ሰው አለ። እኔ ጥሎብኝ ማለት ነው ይሄ prank የሚሉት ነገር እንዴት እንደምጠላው ማለት ነው። Prank ና ቲክቶክ ማለት ነው። ወይኔ ከዚህ ሀገር መቼ ጠፋ እንደሚባል ቀን ነው የሚናፍቀኝ ማለት ነው። ቲክቶክም እንደዛው።